ሰላም ሰላም፣ ክቡራትና ክቡራን ተመልካቾቻችን ጤና ይስጥልን፣ ሳቅ ይስጥልን፣ ሁሉን ነገር መልካም መልካሙን ሁሉ ይስጥልን። የሰው ልጅ ሲደሰት ፈጣሪ ፈገግ ይላል ይላሉ ጸሐፍቶች። ሁሌም እንድትስቁ ዘና ፈታ እንድትሉልን ነው ዛሬ የምንፈልገው። ዛሬ በፕሮግራማችን እንግዲህ እንደተለመደው አዳዲስ ልጆችን ምርጥ ምርጥ ልጆችን ወደ እናንተ ለማቅረብ ጥረት አድርገናል። እንደምታዩት ደግሞ ዛሬ ዜዶ ሸበላው ምን አይነት ቦታ አንዳንድ ሰዎች ይህንን መቃብርን የሬሳ ሳጥን ቦታ እያዩ ሟርተኛ ላለ ሟርተኛ ልጅ ደግሞ ምን ሊያሳየን ነው የሚሉ ሰዎችም አሉ። ይመቻችሁ። ዛሬ ግን እዚህ ቦታ የተገኘሁበት ዋና ዓላማዬ በዚች አካባቢ በዚች በሙታን መካከል የተገኘሁበት ዋናው ምክንያት በእንደዚህ አይነት ጉዳዮች ላይ ትንሽ ላወራችሁ ስለፈለግኩ ነው። የሆነ ጊዜ ሰውየው አሉ በጣም ከመቃብር ውስጥ እያወጣ ጥርሳቸው ወርቅ የሆነ ምናምን ባለጠጋ ሰዎች ሲቀበሩ መቼም ጥርሳቸው ወርቁ አይነቀልም፣ ይቀበራል። ይሄ ሰውዬ ሁሌ እያነፈነፈ የባለሀብት መቃብር እየከፈተ ጥርስ ይነቅላል። ምን ያደርጋል? ሰው በጣም ተቸገረ። መቃብር እየተከፈተ በጣም ሰው መደንገጥ ጀመረ። አንድ ቀን ጠብቀን ለምን አንይዘውም ተባለ። ማታ ጠበቁት። እንደለመደው መጣና አንድ መቃብር ሲቆፍር በውዛውን አበሩበት። ተይዘሃል፣ ዛሬ በቁጥጥር ስር ውለሃል። ምን ልታደርግ መጥተህ ነው? ኧረ እኔ አባቴ ናፍቆኝ እሱን ለማየት ብዬ መጥቼ እኮ ነው። ዝጋ! ይሄ የህፃን ልጅ መቃብር ነው። ለምንድን ነው የህፃን ልጅ መቃብር የምትከፍተው? አባትህን እንዴት ነው እንደዚህ አይነት ቦታ የምትፈልገው? ማለትም ያው የህፃን መቃብር ነው የከፈትኩት፣ አባቴ በህፃንነቱ ነው ሞቶ ምናምን ብሎ ያዛገም ሰው እንዳለ በዚህ አጋጣሚ ልነግራችሁ እወዳለሁ። እና እንደዚህ እንደዚህ አይነት ሌቦችም እንዳሉ እንድታውቁ ነው። ወርቃችሁን ምናምን ምናምን አድርጋችሁ ለመሞት ያሰባችሁ ካላችሁ ቶሎ አውልቁ፣ አውልቁ፣ አውልቁ። እና ልጆቹ እንዴት ናቸው? ውድድሩ እንዴት እየሄደ ነው? የመጀመሪያው ዙር የሁለተኛው ምዕራፍ ውድድር እንዴት ነው? አሉ አንዳንድ ማዝጉም ልጆች እንዳሉ እኮ እኔም አውቃለሁ። ግን ምን ታደርጋለህ? ያው እንትን በሪሞት አታሳልፍ፣ ምን ታደርጋለህ? ብቻ ማየት ነው። አሪፍ አሪፍ ልጆች እንዳያመልጧችሁ። እኔም አለው ዛሬ እስቲ አንዳንድ የመቃብር ወሬ እናወራለን። እስቲ አብረን ደግሞ አንዳንድ የሬሳ ሳጥን የሀብታም ሳጥን አለ አሉ። እስቲ ስንት እንደሆነ እሱንም በዛው እንጠይቃለን።
በቀበሌ በኩል እንትን ህግ የሚፈልገው አካል ግለሰብ ነበረና በቀበሌ በኩል ማን እንትን ይበል የት ይገኛል ምናምን ሲባል አይ ጁማ ጁማ ነው የሚገኘው መስጊድ ስለሚገኝ እዛ በቃ አንቺ ዘይነባ በቃ አንቺ ትነግሪናለሽ እንትኑን የተሸፍኝ ኢማሙን እንትኑን አድርገሽ በቃ ስልክ እንሰጥሻለን ትደውይልናለሽ ተባለች ማለት ነው። ከዛ ሄዳ ልትፈልገው እንደሄደች ቀውጥ ተፈጠረና ግርግሩ በጣም ባሰና እሷን አንድ ፌዴራል ገረፋት ማለት ነው። እየገረፋት እያለ አባትዋ እናንተ እኮ ናችሁ የላካችሁን አለች። እንዴ እቶ አባሽ ነው እኔ ምልክሽ እንዴ ብሎ ድጋሚ በዱላ ሁለት ሲያርሳት እንዴ ሾፍናችሁ ትጎርፉ እንዴ አለች። እኛ ሰፈር ነው የብዙ የሚባሉ ሴትዮ መሀን ናቸው እና ታመው ለምን አንጠይቃቸው ምናምን ተባባልና አራት ሆነን ገባን። ስንገባ በቃ ቤታቸው ፍርስርስ ነገር ብሏል እና ጥቅስ አለ። ከዛ አየንና በቃ አራታችንም የሆነ ሳንቲም አጋጨና ሰጠናቸውና ወጣ። ከጓደኛዬ ጋር እናቱ እነሱ ቤት ገባና ማዘር እትዬ ብዙ እኮ ታሟል ምናምን አላቸው። አመማት ያንን ተናዳፊ ምላሷን አምላክ ያዘባታል አሉ። ከዛ እኔ ግን የገረመኝ አለ ልጅ በጣም የገረመኝ ጥቅሱ ነው። አድርገህልኛልና አመሰግንሃለሁ ይላል ጥቅስ። ጉረኛ በላት ምንድን ያደረገላት? እኔ እሷን ብሆን ኖሮ ማንም ሰው ያለኝም ካጠገቤ አትራቅ ነበር የምለው አለች። የእኛ ቤት በጣም ጠባብ ናት፣ 3 በ4 ምናምን ናትና እዛ ቤት ላይ ነው ያደግነው። ወንድሜ በጣም በቃ የሆነ ጭውቴ ይጫወታል ምናምን አመት ከምናምን ተፈረደበት። ከዛ ምን እንትን father አለ መጣና ወደ ተፈቶ ማለት ነው። Father አቤት፣ አሁን እኮ ሙያ ሰርተፍኬት ይዤ መጥተዋል። ምንድን ነው የተማርከው ሲለ ሽመና። ውይ ሙያው ጥሩ ነበረ፣ በዚህ ለጠባብ ቤት የማይሆን ለአንተ ቆፍረን እኛ እንሰደድ አለው።
ብሬ ትመስለኛለህ የሀረሩን በሬ። በተለይ ዘንድሮ ሰው የሚያበሳጭ የጣናን ቦጭና የኔ እናንተ ቦርጭ።
ምንድን ነው መብራት? ማን ነው ማብራት? ፕሮግራሙ ጀምር እንዴ? እንደት ናችሁ? የሚገርም እንቅልፍ ላይ ሆኜ የሚገራርም ህልም እያየሁ እኮ ነው ነቃሁት። ኡፍ፣ ሰማይ ቤት ሄጄ ይመስለኛል። ተፈርዶብን ሲኦል ሰልፍ ሰልፍ አይደለም ለመቃጠል ተሰልፈናል። ኡፍ፣ ከምን አይነት ህልም እንደነቃውና የሚገርማችሁ ግን ነገር የእኛን ሰፈር ሰው አገኘውና እንዳለ የኢትዮጵያ ሀገር አለ፣ ሲኦል አለ፣ የአሜሪካ ሲኦል አለ፣ የእንግሊዝ ሲኦል አለ፣ የሁሉ ሀገር ሲኦል አለ። በ brand በ brand እዛ ተቀምጧልና እንዳለ ሰው ግን የኛ ሀገር የኢትዮጵያ ሲኦል ላይ ተሰልፏል። ነገሩ አልገባኝም። ምንድን ነው የስቃዩ መንስኤ አልኩኝ። እዚህ የምንሰቃየውማ በቃ torch ነው፣ ውሃ የፈላ ውሃ አለ፣ እሳት አለ ምናምን ብሎ አስፈራ ኤሌክትሪክ torch አለ፣ የፈላ ውሃ አለ ምናምን ሲሉኝ ሌላው ጋር አልኩ ሁሉም ጋር እንደዛ ነው አሉ። ታዲያ ሁሉም ጋር እንደዛ ከሆነ እዚህ ብቻ ለምን ወረፋ በዛ ስል እዚህ ኢትዮጵያ ስለሆነ torture ኡ አለ፣ ግን መብራት የለም። የውሃ ገንዳ አለ፣ ግን ውሃ የለም። ስለዚህ ውስጥ ገብተን አየር ወስደን ነው የምንወጣው አሉ። የት እንዳለው ታውቃለህ? በእናትህ የዘላለም ረፍት የምናደርግበት እኮ housekeeping ውስጥ ነን ያለነው። የት ነን ያለነው? እንግዲህ ተመልካቾቻችን ሞትን ትንሽ ተለማምደን ተመልሰን መጥተናል። ሞት በየቤቱ በየጓዳው በሁላችንም ቤት ውስጥ የማይቀር የተፈጥሮ ጉዳይ ነውና ነው ወዛችን ይህችንም ጉዳይ ልናነሳ የወደድ ነው። እንዴት ናቸው ተወዳዳሪዎች? አሪፍ እያዛጉ ነው። ተመችቷችኋል? ካልተመቻችሁ ከዚች ከሳጥኗ ስር ባለችው እንትን ነገር ትጽፉልናላችሁ። የጽሁፍ መልእክቶቻችሁን እንቀበላለን። ወደ እናንተ መልሰን አሪፍ አሪፎቹን pass እናደርጋለን። ስድብ ስድቦቹን ደግሞ ባላየ ታልፋለህ። በቃ ለማንኛውም ዛሬ አሪፍ ጊዜ እያሳለፍን ነው የምንገኘው። እስቲ አንድ ቀልድ ደግሞ pass ላድርግላችሁ።
ክቡራትና ክቡራን ተመልካቾቻችን ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከግራ ከቀኝ ከመሃል ያላችሁ ከመጣውኝ አይቀር ወደ ኮሜዲያን ተሰጥኦ ውድድር መድን ዲኮር በኤልቲቪ በአየር ሰንጥቄ ዞር። በጣም የሚገርም ነው። አንዴ ጊዜ ስጠኝ፣ ትንሽ ድንጋጤውም ጭምር መሰለኝ። ክቡራትና ክቡራን ተመልካቾቻችን ሰላም ጤና ከመጣውኝ አይቀር ወደ ኮሜዲያን ተሰጥኦ ውድድር መድን ዲኮር በኤልቲቪ በአየር ሰንጥቄ ተመልካች ስሜት አርክቼ መንፈስ አራግቤ ደስታን አራግቤ አንጀታችሁ ላይ ጠብምል እንደ ለጋቅቤ የመድረኩ መሪ የሙዚቃው ሹፌር ቀጠናይ ድሬ ካምፔላየር ታርጋ አዲስ አበባ ኮድ ነምበር ሸገር ለማታቁን ጫኔ ነኝ announce of master አመሰግናለሁ። ቀደዳው ይቀጥል። ዳቦ ይቆርሳል ይፈልግ አምባሻ መልኩ ያራዳ ልጅ ኬኔዲ መንገሻ ተገኘሽ አሉኝ ድብቅ ቦታ ተደርጎም ይሆን ዘለቅናታ ታየሽ ይላሉ ስውር ቦታ ሆኖም ከሆነ ከረምናታ ጸጉሯ በጨሌ እየተርበሰበሰ የአራት ኪሎ ወጣት ነፃነት መለሰ ይላል ዶቹ ይላል ዶቹ ፋፋ ይላል ዶቹ ደስ የሚለኝ ሾፌር መልካም መልካም ልጁ እኔ ሳላቀው እንጂ ይብላኝ ለወዳጁ ማታ አልተኛ ስል የሚያስደስተኝ ንዋይ ደበበ ነው። እሸት በላሁኝ እሸት በላሁኝ እሸት በላሁኝ ከማተጠገበው ከዚያች ልጅ ደጅ ጎዳና እያለ ሆድን የሚያባባ ኤፍሬም ነበር። አሜሪካን ገባ። ናተላክ ልቤ ልላክህ ልስደድ ልቤን ናተላክ ልቤ ልስደድህ ልሸኝ ልቤ መውደድ ነው የሩቅ ሀሳቤ ማፍቀር ነው የጠራቤ ልላክህ ቢደርስ ልቤ ከወዲያ ከወዲያ እየቀያየሰ ዘፈን የሚያወጣው okay ትንሽ
ገብቶኛል። እነ ግርማ ዲናሬ ምናምን ታውቃቸዋለህ?
ግርማ ዲናሬን አውቀዋለሁ። ትንሽ አሁን ድምጼ ስለያዘኝ።
ጫኔ እድሜ ስንት ነው?
አቤት አቤት። እድሜ አሁን ወደ 47 ምናምን አካባቢ ደርሻለሁ።
እድሜ አይደለም ከጀመርክ አይደለም፣ ይሄን ማስተዋወቁን ከጀመርክ ሳይሆን
ምኑን? አዎ 47። ምኑን ከጀመርኩኝ?
ማስተዋወቁን ከጀመርክ ሳይሆን ሙሉ እድሜ ስንት ነው?
47።
47።
አዎ።
Okay። ምንድን ነው አለን እንግዲህ እስካሁን በ host የሚያደርጉ ከዚህ ቀደም ሰርተሃል መድረክ ላይ?
እኔ በድምጽ ነው በተለያዩ መድረክ ሰርቻለሁ። አሸብር በላይ ያው ጦሩ ስለነበርኩኝ አብረን ነው ሰራ የነበረው።
እንደውም ኬኔዲን በማስመሰል ዳግማዊ ኬኔዲ በሚል መጽሔት ላይ ሁላ ወጥቻለሁ። ግን አሁን ትንሽ ጉሮሮዬ ስለደረቀ ለዛ ነው እንጂ አሁን በየመንደሩ እንደዚህ ነው።
ይሁን ባለው ጉሮሮም ይሁን እኛ ያየነውን ያህል አይተናል።
አዎ።
ዞሮ ዞሮ ምንድን ነው ለማለት የፈለግነው ብዙ ሰዎች እንደዚህ ያሁን ያንተን አይነት performance ይዘው መጥተዋል። መድረክ መምራት ማለት ነው። በልዩ ተሰጥኦ ነው እያየነ ያለ ነው። ምክንያቱም እኛ የምናወዳደረው እዚህ stand-up comedy ነው። አሁን በምን ተግባባን? ቆይ እስቲ ግድ የለም በሚቀጥለው ያውቀውና stand-up comedy ደግሞ ምን፣ ምክንያቱም መድረክ የሚመራ ሰው stand-up comedy ምን እንደሆነ ስለሚያውቀው ብለን በተረዳንበት ሁኔታ ወደሚቀጥለው ዙር እንድትሻገር፣ ነገር ግን ለሚቀጥለው ይዘህልን የምትመጣው የአሁኑን አይነት አይደለም፣ stand-up comedy ነው ይዘህልን የምትመጣው። በዚህ መልኩ
Thank you፣ አመሰግናለሁ።
አሳልፈናል።
እሳቸው በጣም ጎበዝ ናቸው። የኢትዮጵያን አርቲስቶች አንስቶ ፈጃቸው። አሃ ገዳዬን ገዳዬ የጥበብ ብርሃን የአድማስ ሰማይ ናፍቆት የወጥ ኮሜዲያን ገብተሃል፣ ለዛሬ አልፋል፣ ለነገው ደግሞ እግዜር ይረዳሃል፣ እግዜር ይረዳሃል። ነይ ደማም ነይ ደማም።
እንግዲህ ተመልሰን መጥተናል ተመልካቾቻችን። እንዴት ነው በፕሮግራማችን አሪፍ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። አንዳንድ ሰው ፊቴን እንዲሁ ያይና በክፉ ልቦና ተነሳስቶ ዘዶ በባህሪው ይሄ ሙት ፊት ነው ያለው ይላል። ሙት ፊት፣ ሰው ሙት ፊት አለ ይባላል፣ ነውር ነው አይባልም። እስቲ ደግሞ አንድ ቀልድ ወደ እናንተ pass ላድርግላችሁ። ስለ ሙታን ነው ዛሬ የምናወራው ታውቃላችሁና አንደኛ ሰፈር ማሙሽ የሚባል ልጅ ቀፋይ ነው። በቃ ሱስ ምናምን አለበትና ሁሌ ሲያልፍ ምናምን ይቀፍላል። በቃ አንድ ቀን መኪና ገጨውና እንግዲህ ጸጥ አለ። ጸጥ ብሎ መቃብር ምረቃ ተብሎ ሐውልት ምረቃ ተብሎ ሄድን። ከዛ ቀለም እየተቀባ ሐውልቱ ምናምን እናትየው ቆሞ እዛ ጋር ሐውልቱን ስም የሚጽፈው ሰውዬ ቀለም አለቀበት። ከዛ ጋር ከሚጽፈው ሰውዬ አባቴ እስቲ አንድ ቀለም ትሰጠኛለህ ምናምን ሲል እናትየው አዩና አይ ማሙሽ፣ አይ ማሙሽ፣ ቆመ ለምነህ ሞተ ለምነህ ያዋጣሃል አላሉ። አይባልም። መሞት ያለ ነው፣ ምን መለመንም አለ ነው። ደግሞ ለምን አሉ። ይሄንን ሰምተህ ደግሞ ሄደህ ቀልድን ነው። ለማንኛውም አሪፍ ቆይታ እያደረግን እንገኛለን። ይህ በሚሊዮን ፊልም ፕሮዳክሽን የተዘጋጀ ወደ እናንተ የሚቀርብላችሁ ልዩ የኮሜዲያኖች የተሰጥኦ ውድድር ነው። ፕሮግራሙን ማቀለጣጥፈው ዚሁ ሬሳ ሳጥን ውስጥ ሆኜ ዘዶ ሸበላው ነኝ።
ኧረ ወዲያ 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 አለች አምቡላንስ። ትራፊክ ተጨናንቆባት ነው። ትላንት ነው መጣው፣ ተመዘገብኩ። ያው ግን እኔ የቀልድም እንትን የለኝም፣ ብቻ ከቀልድ ያው ለፉገራ ለመፎገር ይመቻል እና ሄድኩኛ ቀልድ ላፈላልግ ሰፈር ሄድኩኝ። ልክ ስደርስ አባ ሸህዬ ናቸው። ልጃቸው እየወጣ ነው። ያ ሽጉጥ የሚባል ልጅ አለ። በላህም አይደል? አዎ። ጠጣህም አይደል? አዎ። ሀየ በል ጥርግ በል አሉት። ልጁ በጣም ሽጉጥ ነው። ካፍ ካፋቸው እየተቀበለ ነው። በቃ ነገሩ ይመልሱ። ከዛ እያወሩ ነው፣ እያወሩ መሀል ላይ ብቻ ተሯሯጡ። እኔ ሲሯሯጡ ነው ያየሁት። እኔ ያው ቀልድ ምዝገባ ላይ ነኝ፣ ደብተሬን ይዣለሁ። እያሯሯጡት ከግቢ ወጣ። ከዛ እንዲያው ሊያመልጣቸው ነው። አነሱ ትንሽ ጠጠር አነሱና በጣም በግነዋል በግነዋል። ብቻ እንዲያው አላህዬ እንዲያው እንዲያስተው እንዲያው ዛሬ እንዲያስተው አሉና እንዲያው አዙረው ጅው ሲያደርጉት ቋ ውይ ልጁ አላህዬ ምን አረኩህ? እንዲያው ምን አረኩህ? እኔ እኮ በግኜ ነው። አንተ እንደኔ ብትበርድ ምን አለበት አሉ። ከዛ መጣላ ቢሊ አለ በጣም ደስ የሚል ልጅ እኛ ግቢ ውስጥ ማለት ነው። እንደ ሸዮች ሁሉ አሉ በጣም ብዙ ቀልጆች እና ቢሊ ባላቶሊ ከገጠር ነው የመጣው ሰሞኑን። እንግሊዘኛ በጣም ይደፍራል። እንደሱ ደፋር የለም፣ እንደሱ አሳፋሪም የለም በእንግሊዝኛ በጣም። እንዴት ነሽ ዜጋ bro ይላል ይመጣል። Bro ሰላም ነው? አንቺ ምን ታረፊያለሽ? ባለ ሀገር ደግሞ ስድቡ ባለ ሀገር ነው የሚለው እና ቆይ እንጂ ልጨርስ እባክህ።
ኧረ ጉንጬ ልትፈው እና የሆነ ቀን በጣም chat ይወዳሉ እሱና ጓደኛዬ ማለት ነው። Chat ይወዳሉ። ያኛው ተኝቷል እና የሆነ ቀን ተኝቶ voice ይልካል Messenger ላይ፣ የኔ ቆንጆ እንዴት ነሽ? ሰላም ነው አይደል? ደህና መሸሽ ይላል። ከዛ እሱ ቁጭ ብሎ ነበር። እንዶ የባላገረ እንደው ተኝቶም voice ይልክልኛል። ኧረ እባክህ ባይሆን data ውን ዝጋው ቀስቅሶ ወንድም አለም bro bro እያንኮራፋ ነበረ። Data ሽን ዝጊው። እንቀጥል።
አሪፍ ነው፣ ግን አንዲት ተጽዕኖ አለች። እሷን አስወግድ። በቃ በአንተ ቅርጽ አሪፍ ነው። አንዲት ምክንያቱም ሁለት ሰው አንደኛ ያለ ሰው ነው። ገብቶሃል?
እየገባብኝ እየመጣ እንደው
አዎ ወባውጣ ነው እኮ እያየነው ነው። በቃ እሷን ነገር ያው እንደ አስተያየት።
አባብዬ አስወጣዋለሁ እንደውም።
Imitation አንዱ የቀልድ አካል ነው። አንዳንዴ ይበለው ምክንያታዊ ሆኖ ይግባ። አሁን ክቤ ቢሆን ይሄንን ብለህ ብትለው የሌላም ኮሜዲያን ድምጽ የኔንም ነገር ልታስመስል ትችላለህ። ያ አሪፍ እንትን ነው።
እንደው በረካውኝ ቤትዬ፣ አላህ ይስጥልኝ።
አለች በያታ በላት በላት በል እስቲ
በረካውኝ እናትዋ፣ ወላሂ በረካውኝ። ልመረቅሽ ልቀጥል።
የመረቀኝ ነው።
ወላሂ ኧረ አያስቅም። ወላሂ ምርቃትማ አይደለም አልረገምኩ ቤትዬ። እንደው
ስምህ ማን ነው?
ብርሃኑ።
መኮንን ወይም ጀማል፣ ብዙ ሰው ያው በጀማል ነው የሚያውቀኝ።
Okay፣
መንግስት የሚያውቀኝ መታወቂያ ላይ መኮንን ተስፋ።
ግድ የለም መኮንን፣ አንድ ነገር ልንገርህ አይደል፣ በእውነት በሚቀጥለው ስትመጣ ተስፋ ከምጥልባቸው የመጀመሪያው ሰው አንተ ስለሆንክ please በእናትህ ከኛ አትጥፋ።
እኔ ግን እኮ
በቃ art ውስጥ ገብተህ እግዚአብሔር ጥሩ ነገር ሰጥቶሃል። ይሄንን እድል ህይወት መቀየሪያ ልታደርገው የምትችለው ኮሜዲ ደግሞ በጣም ጥንቃቄ የሚፈልግ ነው። አሪፍ አመጣጥ ነው ያለህ። በእናትህ
እግዚአብሔር ባርክ ወንድሜ ጥላሁን እልፍነህ።
ቦታ thank you ነፍሴ ትፋክ ስተው።
እውነት በጣም ነው የማመሰግነው። እኔ ቀንድ አስበቅላለሁ ብዬ ነበር የመጣሁት። ቀልጄ ወጣሁ። በጣም ነው የማመሰግነው። Thank you።
እንደ ቮልስቫገን ሁለት አይኑ ፈጦ ቀልዶብን ሄደ ከመድረክ ላይ ወጥቶ ብሮ።
ወየ እሺ ወየ እኔን ስትለኝ ከመድረክ ላይ ወጥቶ አንተ የምትመስለው ግብጦ ያረ ትበላለህ እንዴ በሶና ጨበጦ አምጦ።
ሳጥን በቅናሽ፣ ሳጥን በቅናሽ፣ ሳጥን በቅናሽ ይላል። መርዟን ከመጨለጥ በፊት ወደዚህ ምጣ ይላል። ይጎብኝ ይላል። የሀብታሟ ናት 55 ናት ይላል። እችኛዋ የመለስተኛዋ ናት 15 ናት ይላል። እችኛዋ ደግሞ የቺስታው የዘንዶ ናት 2000 ናት ይላል። እቺ ትንሽ እንትና ምናምን የምትሆን ናት 8 ናት። እችኛዋ እንደነገርኳቸው 55 ናት። እችኛዋ መለስ ያለችው 15 ናት። እቺ የዘንዶ ሸበሎ የቺስታው ናት 2 ናት፣ 2 ናት። በኬሻ ልትቀበር ነው እንዴ? ጠይቅናና ከፈልግ። ለማንኛውም ዛሬ ልዩ ፕሮግራም ነው እያደረግንላችሁ ያለ ነው። እንግዲህ ዘዶ ሸበላው እዚህ ሳጥን ውስጥ እየገባ እየወጣ ብዙ ነገር እያሳያችሁ የሬሳ ሳጥን ዋጋ ሳይቀር እየነገራችሁ ነው የሚገኘው። ቶሎ በል ቶሎ በል፣ መርዟን ከመጨለጥ በፊት መተህ መጎብኘት ትችላለህ። ከመታነቅ ገመዷን ከመግዛት በፊት መተህ መጠየቅ ትችላለህ። Brother እንዳትሞት ደግሞ ይሄን ብለህ ገና ብዙ የምንስቀው ነገር አለ። አንተ እንዳትሞት ቀልድን ነው። ለማንኛውም ዛሬ እስቲ እዚያ የሬሳ ሳጥን መሸጫ ውስጥ ነው የምገኘውና እኔ ራሱ ትንሽ እንደ መፍራትም ያደረገኝ ነው። ማርተኛም ገፍም የምትሉኝም ካላችሁ ልክ ናችሁ። ሰው ግን ቦልስ አይደለም አይገፋም። እስቲ ደግሞ አንድ ቀልድ pass ላድርግ። ሰውየው አሉ በጣም ጠጪ ነው። ጠጪ ብሎ ጠጪ አይደለም በቃ ይሄን ጠጅና አረቄ ይለዋል ይለዋል ይለዋል። ሚስትየው ግራ ሲገባት ዶክተር ጋር ወሰደች። ዶክተር ጋር ወሰደች። ዶክተር አየ፣ አገላበጠ ሁሉን ነገር። በቃ ከዚህ በኋላ መጠጥ ጠጣ ወደ አፍ ገባ ማለት ሞትክ ነው። እሺ ብሎ ሰውየው ላፍ ላፍ ብሎ ቤቱ ከመግባቱ አረቄውን ሁለት ብሎ ክልትቡ ብሎ መጣ። ዶክተር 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 ይኸው በእናትህ ማክረ ዘክረ ይኸው ሰክሮ መጣ መጣ። ሬሳ ሳጥን ግዢ አለ። ገዛች፣ መጣች፣ አስገቢዋል። ገባ፣ ተዘጋ። ሰውየው ከሆነ ሰዓት በኋላ ነቃ። እንዴ እንዴ እውነትም እንዳሉት ሞትኩ እንዴ እንዴ። ከሁለት ቀን በፊት ጓደኛውን ቀብሯል። ወይኔ ግራ ገባኝ። ወይኔ ምን ሊጨብጥ በቃ እየነገሩኝ ሞትኩ ማለት ነው። በቃ አንተ በቃ ዶክተሩ አቤት። ወይኔ ሞተናል ማለት ነው። አዎ ሞተናል። እዚህ አካባቢ ጠጅ ቤት የቱ ጋር ነው ያለው? ለሰፈሩ እንግዳ ነኝ አለ። እና ምን አለ ዶክተሩ፣ ያንቺ ባል እንኳን ሞቶ ቢቀበርም መጠጥ አያቆምም። በፕሮግራማችን ዘና ፈታ እያላችሁ እንደሆነ እርግጠኛ ነኝ። እኔም እንግዲህ የዛሬ የሬሳ ሳጥን መሸጫ ሱቅ ውስጥ ገብቼ የሰራሁላችሁ ፕሮግራም ይህን ይመስላል። እንግዲህ እንዳያችሁኝ ሞትንም training አድርጌ ተመልሻለሁ። ሳምንት ደግሞ አዲስ ነገር ይዤላችሁ ልመጣ ቃል ገባላችኋለሁ። ምርጥ ምርጥ ልጆችን ደግሞ ሳምንት ይዤላችሁ እመጣለሁ፣ ቃል ገባላችኋለሁ። በድጋሚ አመሰግናለሁ። ወዳችኋለሁ። ዜዶ ሸበላው ነበር።